እናቴ አሁን በህይወት የለችም። አዎ።
ግን እንዴት ማለት በምን ችግር ነው?
በእኔ ጉዳት። ዶክተሩ አናገረኝና በቃ ማዘርሽ ምናምን በትንሽ ቀን ውስጥ ትሞታለች ምናምን አለኝ እና በጣም አዘንኩኝ። ትሞታለች ሲለኝ በቃ ምንም አማራጭ ስላልነበረኝ sister የምትልከውን ብር እያወጣው በቃ መጨፈር፣ መዝናናት ምናምን ጀመርኩበት። የእናቴ ህመም በቃ እየረሳኋት መጣው። እናቴን ራሱ ቤት ራሱ ከሱስ ራሱ የተረፈውን ነው ይዤ የምገባው። የጀለሶችም ታውቂያለሽ ግፊትም አለብኝ። ቀን ዶክተሩ ጠራኝና mother ታማ በጣም Checkup ላይ ከዛ በኋላ ሄድን።
Checkup።
ቢሮ ጠራኝና እንዲህ እንዲህ እናትሽ እኮ በቃ መትረፍ አትችልም ወይ አንድ ወር ምናምን ጊዜ ነው የቀራት ምናምን አለኝ። ከዛ በጣም አዘንኩኝና ኧረ በቃ እኔ እንደዚህ ህይወቴ ብቸኛ እንደሆንኩ ያክል ሲሰማኝ በቃ ከሰፈር ልጆች ጋር ምናምን እየወጣሁ ማምሻት ጀመርኩኝ። መጠጣት፣ መቃም፣ ማጨስ፣ ሺሻ ቤት ነው ውሎዬ። በጣም በቃ እንዴት ልበልሽ ራሴን መቆጣጠር እስካልችል ድረስ በጣም እየሰከርኩ ጎዳና በቃ ማደር ጀመርኩኝ። ቱቦ ውስጥ መተኛት ጀመርኩኝ። ከዛ በዛ ላይ ደግሞ ሴት ነኝ ታውቂያለሽ፣ ተደፈርኩኝ። በጣም የሚያሳዝን ነገር ነውና።
እናትሽም እንደሞተች አታውቅም ነው እያልሽ ያለሽው?
Sister አሁን እንደሞተች አታውቅም። አሁንም ድረስ አታውቅም። ምክንያቱም እኔ በቃ ከእሷ ጋር ራሱ አልገናኝም። ታውቂያለሽ መጠጥ ቤት ምናምን ከጀለሶች ጋር ምናምን ስንገናኝ ማለት ነው ብር ያጥረናል። ታውቂያለሽ የኛ ብር የለም ምናምን። እኔ ደግሞ ያው sister ውጪ ስላለች ለ mother ምናምን ያች ትልክልኛለች። እኔ ግን mother ስለሞተች አንዴ በቃ ስለ ሱስ ምናምን ስለ ጓደኞቼ ጋር መዝናናት መጫወት ምናምን ነው እንጂ ሌላ ነገር አላማ የሌለኝ። By the way ትምህርቴን ያቋረጥኩት 12ኛ ክፍል ላይ ነው።
Sister ሽ ደግሞ ማወቅ ያለባትን ነገር ማወቅ አለባት ብዬ አስባለሁ። ምክንያቱም
አይ ካወቀች አስቢው፣ አሁን እሷ ሰርታ ሰርታ ለእኔ ነበር የምትልከው። ማለት ቤት ውስጥ ማንም የለም ታውቂያለሽ፣ እናቴና እኔ ነን ብዬ ነግሬሽ ነበረ mother ባትሞት ኑሮ ማለት ነው። እሷ አሁን ብላ የምታስበው mother ያልሞተች ነው መሰላት እና በቃ ብዙ አመት ቆየች እዛ አይደለም። ስለዚህ አሁን ብር ትልካለች ምናምን mother እንዴት ናት ምናምን ደህና ናት እያልኩኝ ያው mother ን በሱስ ቀየርኳት።
በሱስ ማን እናትን የምታክል ነገር በሱስ መቀየር ማለት በጣም ከባድ ነው። አታልቅሽ አሁን።
Sister ን ወደ ውጭ ሀገር ተፍ ተፍ ብላ ምናምን ላከቻት ማለት ነው።
Okay mother።
አዎ mother ላከቻትና ወደ ውጭ ሀገር አሁን በዚህ አንድ አመት ሊሞላት ነው mother ከሞተች፣ ማለቴ ሞተች በህመም ምክንያት ነው። ህመሙም በጣም ከፍተኛ።
ሰላም ሰላም፣ ውድ የቻናላችን ተከታዮች፣ ዛሬ አብሬያችሁ የምቆየው ሄለን አብተው እባላለሁ። ማነሽ ለምትሉኝ ደግሞ የቤት ውድ የቻናላችን ቤተሰቦች የሼባ አብሮ አደግ ነኝ ወይም ደግሞ እህቱ በሚለው ያዙኝ እና ሼባው ብዙ ነገሬ ነው ለኔ እና ትንሽ በደረሰበት አደጋ ሰሞኑ ታሞ ተኝቷል። ትንሽ ተቀጥቅጧል እና ጉዳትም ደርሶበታል። ስለዚህ ሼባ ደግሞ ይሄ በጣም የሚወደውና የሚያከብረው ስራ ስለሆነ እኔም በጣም ስለምወደው ምክንያቱም ወንድሜ ብዙ ነገር ስለሆነልኝ ለሱ በጣም ትንሽ ነገር ስለሆነ ይሄ የሚወደውን ነገር ደግሞ ማስቀጠል አለብኝ። ስለዚህ እኔ አብራችሁ ለትንሽ ጊዜ እቆያለሁ እና ሼባው ጤናው እንዴት ነው ለምትሉ በጣም ታሟል። እናንተ እዚህ ለእናንተ የሚደርሰው ነገር እሱ መስዋዕትነት እየከፈለ ስላለ ሁላችሁም በእርግጠኝነት በምታምኑት አምላክ ብያችኋለሁ። ይህን ስራ ለማደናቀፍ እየሞከሩ ስለሆኑ ከሌላ አካል የመጡ like፣ subscribe እና like እንድታደርጉልን እጠይቃችኋለሁ በአክብሮት። በቅርቡ ተሽሎ ደግሞ አብረን እንደምንገናኝ ተስፋ አደርጋለሁ። ምክንያቱም አሁን ሕክምናውም እየተከታተለ ስለሆነ በጣም ከባድ አደጋ ነው የደረሰበት ከምታስቡት በላይ ማለት ነው። የምር የሰው ልጅ እንደዚህ አይደረግም እና እንደዚህ አይነት ነገር ያደረጋችሁ ሰዎችም እግዚአብሔር የስራችሁን ይስጣችሁ እላለሁ። ሌላ ምንም የምለው ነገር የለም። በመቀጠል ደግሞ surprise አላችሁ። Surprise ኡ ምንድን ነው? ለምትወዱት ሰው፣ የምትወዱትን ሰው ወይም ለምታከብሩት ሰው፣ በህይወታችሁ ትልቅ ቦታ ለምትሰጡት ሰው እኛ በቻናላችን ከኛ ጋር ከስር ስልክ ቁጥር እንገልጽላችኋለን፣ እንጽፍላችኋለን። በዛሽ ገብታችሁ የምትወዱትን ሰው surprise ማድረግ ለምትፈልጉ ሰዎች ማናገር ትችላላችሁ። እናንተ የትም ምንም ነገር ቢሆንም ስጦታውን ገዝተን የሚያስፈልገውን ነገር አሟልተን ያን ሰው surprise ለማድረግ ዝግጁ ነን እያልን በአክብሮት እንገልጻለን። ደግሞ በእርግጠኝነትም እንዲከፉ ማትፈልጉ ከሆነ ከኛ ጋር ተነጋግራችሁ ማስደሰት ትችላላችሁ የምትወዱትን ሰው ብዬ በአክብሮት እገልጻለሁ። እና አደራችሁን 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 like፣ subscribe፣ share እንድታደርጉ እጠይቃለሁ። ሰላም የውዬ፣ እንዴት ነሽ?
ሰላም ነው።
ሰላም ዋልሽ?
እግዚአብሔር ይመስገን። እንዴት ነሽ?
አለሁልሽ እማዬ። እንዴት ነሽ?
እግዚአብሔር ይመስገን።
ብዙ ሳንጫወት እኮ በቃ ምንም የተመቸሽ አይመስለኝም። ደግሞ
አዎ፣ እኔ ታውቂያለሽ እንግዲህ ትንሽ ችግር አለብኝ እና ሱስ ምናምን፣ ስልክም ስትደውይልኝ ስልክ አይሰራም መሰለኝ።
አልገባኝም። ማለት እንደዛ አይነት life ውስጥ ነሽ እንዴ አንቺ?
አዎ ግድ ነው፣ እንደዚህ ግድ ነው ልልም አልችልም። ብቻ ግን
Okay እሺ። ስለዚህ አሁን እኔ እና አንቺ አንተዋወቅም ማለት ነው እስከ ዛሬ።
አረ 3 ቀን ራሱ ለእኔ የአራዳ ልጅ ነኝና እንደዚህ አይነት ትውውቅ አያሳስበኝም። እማ።
Okay፣ እንደዛ ከሆነ እሺ። ያውዬ ምሳ በልተሻል?
ምሳ በልቻለሁ፣ እግዚአብሔር ይመስገን።
እዚህ ሰዓት እስኪደርስ ድረስ ሰዓትም ገና ስለሆነ ያሉትን እንትን ነገሮች እስቲ እናውራ፣ ስለ life ምናምን ነገር።
ወይ life!
ድምጽሽ ነው።
Life ማ ምርጥ ነው።
Life እንዴት ይዞሻል?
እንደዚሁ እንደዚሁ። አይ አሪፍ life እየኖርኩ ነው፣ እግዚአብሔር ይመስገን። ግን ደግሞ አሪፍም ባይባል ማይሆኑ ነገሮች አሉ።
ምን ነው ችግር አለ ከ family ምናምን ነው?
ወይ family by the way ስለ እኔ እንትን ነገር እንጃ፣ ብቻ እኔ life ኤ እናቴ ነበረች ብዬ አስብ ነበር።
Okay፣ እናትሽ በህይወት የለችም ማለት ነው?
እናቴ አሁን በህይወት የለችም። አዎ።
ግን እንዴት ማለት በምን ችግር ነው?
በእኔ ጉዳት።
እንደማይሽ ከሆነ ጥሩ life የምትኖሪ ልጅ ነሽ ምናምን እና ሱስ ደግሞ ያጠቃኛል ብለሽ ነበር። እንዴት ወደዚህ life ልትገቢ ቻልሽ? ቆይ።
ያው ሱስ እንግዲህ አንዴ ሱስ ውስጥ ከገባሽ ታውቂያለሽ፣ ማለቴ ሱስ ውስጥ ማለት ሱስ ማለት በጣም ትልቅ ነገር ነው። ያው እኔን እጄንና እግሬን አሳስሮኝ ያለ ነገር ነው። By the way ከልጅነቴ ጀምሮ እንደዚህ አይነት እንትን ነገር ማለት አላማ ያለኝ ልጅ ነበርኩኝ። አሁን ግን ምንም ማድረግ አይቻልም። አንዴ አሳስሮኛል ሱሱ።
Okay፣ እንዴት ሱስ ውስጥ ልትገቢ ቻልሽ? ማለት አሁን መልካም ሴት ነሽ፣ ቆንጆ ነሽ፣ ወጣት ነሽ፣ ብዙ መስራትና መለወጥ የምትችይ ልጅ ነሽ። ግን እንዴት አሁን አብዛኞቻቸውን ስንጠይቃቸው እንደዚህ ሁኚ እንዲህ ሁኚ፣ ምንድን ነው አንቺ ምክንያትሽ?
እኔ by the way ማለቴ ለመኖር የተፈጠርኩ ያክል አይሰማኝም። ግን እኔ ማለት እናቴ ከእናቴ ከአባቴ ከእህቴ ጋር የምኖር ልጅ ነበርኩ። ያኔ ታላቅ እህቴ ያለች ውጭ ሀገር ነው ያለችው እና ሳምሪ አዎ።
ሳምሪ።
እና አብረን ነበር የምንኖረው። እንግዲህ father በህፃንነቴ ነበር የሞተው።
Okay፣ ያሳዝናል በጣም።
እና ከ mother ጋር ነበርኩኝ። Mother ም በጣም ታመመችብን። ማለት መጀመሪያ sister ን ወደ ውጭ ሀገር ተፍ ተፍ ብላ ምናምን ላከቻት ማለት ነው።
Okay፣ mother።
አዎ፣ mother ላከቻትና ወደ ውጭ ሀገር አሁን በዚህ አንድ አመት ሊሞላት ነው mother ከሞተች፣ ማለቴ ሞተች በህመም ምክንያት ነው። ህመሙም በጣም ከፍተኛ የደም ካንሰር ነበረባት። የደም ካንሰር ማለት ደግሞ በጣም ከባድ ህመም ነበር እና ከፍተኛ level ላይ ስለደረሰ በቃ ትሞታለች ተባለ። ሁላችንም ሰምታ በቃ አዘንን ምናምን። Sister ደግሞ በየወሩ ደግሞ ሕክምና አላት ማለት ነው። Mother የግል ሆስፒታል ነው ታውቂያለሽ። እና
በጣም ወጪው ከባድ ነው። በነገራችን ላይ የግል ሆስፒታሎች
በጣም ወጪው በጣም ከባድ ስለነበረ sister ከምትሰራው በቃ ግማሽ ለግማሽ ለኛ ነበር የምትልከው። እና በጣም አዘና እኛ በጣም ሀዘን ውስጥ ገባና mother ዶክተሩ አናገረኝና በቃ mother ሽ ምናምን በትንሽ ቀን ውስጥ ትሞታለች ምናምን አለኝ። እና በጣም አዘንኩኝ። ትሞታለች ሲለኝ በቃ ምንም አማራጭ ስላልነበረኝ sister የምትልከውን ብር እያወጣው በቃ መጨፈር፣ መዝናናት ምናምን ጀመርኩበት። የእናቴ ህመም በቃ እየረሷት መጣው። እናቴን ራሱ ቤት ራሱ ከሱስ ራሱ የተረፈውን ነው ይዤ የምገባው። የጀለሶችም ታውቂያለሽ ግፊትም አለብኝ
ምናምን። አዎ፣ so አሁን አንቺ ያልሽኝ ያለሽው ምንድነው? እናቴ በታመመችበት ሰዓት እህቴ ገንዘብ ትልክና ተስፋ ስለቆረጥሽ በእናትሽ።
እኔ በእናቴ ተስፋ ቆረጥኩኝ በዛ ሰዓት። በቃ ዶክተሩም ትሞታለች ትንሽ ቀን።
እንደነገርሽኝ ከሆነ አባትሽም በህይወት የለም።
አዎ እኔም
ካጠገብሽ ሰው አለመኖሩ ነው እንደዚህ አይነት ደረጃ ላይ ልትደርሺ የቻልሽው ማለት ነው።
አዎ ማንም አልነበረኝም። በቃ አጎት አክስት እኛ ጋር በቃ አራት ነን ብዬሻለሁ። እንዳለ ሞተው አልቀዋል። እና በጣም የሚያሳዝን life ነበረ። ከዛ sister ወጥታ እሷ ናት እኛ mother ንም እያገዘቻት የነበረው።
ቢያንስ ማዘርሽን ለማስታመም ትንሽ እንኳን ጊዜ አልጠበቅሽም?
በቃ እንዴት ልበልሽ ጠብቄያለሁ። ከዛ አንድ ቀን ዶክተሩ ጠራኝና mother ታማ በጣም check up ላይ ከዛ በኋላ ሄድን።
Check up
ቢሮ ጠራኝና እንዲህ እንዲህ እናትሽ እኮ በቃ መትረፍ አትችልም ወይ አንድ ወር ምናምን ጊዜ ነው የቀራት ምናምን አለኝ። ከዛ በጣም አዘንኩኝና ኧረ በቃ እኔ እንደዚህ ህይወቴ ብቸኛ እንደሆንኩ ያክል ሲሰማኝ በቃ ከሰፈር ልጆች ጋር ምናምን እየወጣሁ ማምሻት ጀመርኩኝ። መጠጣት፣ መቃም፣ ማጨስ፣ ሺሻ ቤት ነው ውሎዬ። በጣም በቃ እንዴት ልበልሽ ራሴን መቆጣጠር እስካልችል ድረስ በጣም እየሰከርኩ ጎዳና በቃ ማደር ጀመርኩኝ። ቱቦ ውስጥ መተኛት ጀመርኩኝ። ከዛ በዛ ላይ ደግሞ ሴት ነኝ ታውቂያለሽ፣ ተደፈርኩኝ። በጣም የሚያሳዝን ነገር ነውና እና ስደፈር በጣም በቃ የሆነ የሴትነት እንትኔ ራሱ የረገፈ መሰለኝ። ከዛ በቃ ውሎዬ ከወንዶች ጋር ሆነ፣ መጠጣት፣ መቃም፣ ማጨስ፣ ሺሻ ባዬ መነገድ ጀመርኩኝ። ግን ምንም በቃ ብቻ በጣም ትልቅ
ይሄ ሁላ ማለት እኛ እንዴት እንደምነግርሽ አላቅም። ሴቶች ነን እና በወጣን ቁጥር በዛች ደቂቃ አይደለም ሌላ ቦታ ሱስ ልንጠቀም እንኳን ስንሄድ ሱቅ እንኳን ስንላክ በቁጥጥር ሊሆን ይገባል። በቃ ቤተሰብ ለአንድ ሴት በጣም አስፈላጊ ነው ብዬ አስባለሁ።
በጣም እና sister በዛ እንትን ላይ በዛ እንደዛ እንደሆንኩኝ አታውቅም ነበር። ከዛ ለ mother ሱስ ከሱስ የተረፈውን በቃ ከሱሴ እንደምንም ብዬ አተራርፌ ምናምን ሙዝ፣ ጁስ፣ ብርቱካን ምናምን ይዤላት እገባ ነበረ። ግን ያም አይበቃትም ታውቂያለሽ፣ የመድኃኒት ወጪ አለ። እኔ እሱን እረስቸዋለሁ። በቃ እንዴ ትሞታለች ብዬ አምኛለሁ።
አሁን sister ሽ የምታውቀው አንቺ እንደነገርሽኝ ከሆነ እናትሽም እንደሞተች አታውቅም ነው እያልሽ ያለሽው።
Sister አሁን እንደሞተች አታውቅም። አሁንም ድረስ አታውቅም። ምክንያቱም እኔ በቃ ከእሷ ጋር ራሱ አልገናኝም። ታውቂያለሽ፣ መጠጥ ቤት ምናምን ከጀለሶች ጋር ምናምን ስንገናኝ ማለት ነው ብር ያጥረናል። ታውቂያለሽ፣ የኛ ብር የለም ምናምን። እኔ ደግሞ ያው sister ውጪ ስላለች ለ mother ምናምን ያች ትልክልኛለች። እኔ ግን mother ስለሞተች አንዴ በቃ ስለ ሱስ ምናምን ስለ ጓደኞቼ ጋር መዝናናት መጫወት ምናምን ነው እንጂ ሌላ ነገር አላማ የሌለኝ። By the way ትምህርቴን ያቋረጥኩት 12ኛ ክፍል ላይ ነው። Mother ም ስትታመም ምናምን ስቀር በዛው ልክ ይሄን ያህል እንትን እየመጣብኝ መጣ። በቃ ሱሱ እየገፋኝ።
አዎ ውጤት መጥቶልሽ ግን እንዳልተማርሽ፣ ምክንያቱም ሱሱ በጣም ስለተቆጣጠረሽ።
አዎ አልተማርኩም።
ግን
ግቢ አሁን በጣም በጣም መማር የምፈልገው የእንትን accounting መማር በጣም አላማ ነበረኝ። ግን አላማ የሚያው መንገድ ላይ ቀረ ብዬ አስባለሁ። በጣም በቃ ሱሷ አንድ ሱስ አይያዝ ነው የእውነት ሱስ አይያዝ ነው።
አብዛኛው ሴቶቻችን ቆመው ሲራመዱ ጤነኛ ይመስላሉ፣ ግን በውስጣቸው በጣም ብዙ እንዳንቺ አይነት ሴቶች አሉ፣ ህመማቸውን አውጥተው መናገር የማይችሉ፣ ከተናገሩም ደግሞ እህ ብሎ የሚያዳምጣቸው ሰው ያስፈልጋል። ሱሰኛ ነች ተብሎ ታምቶ ምናምን ሊታለፍ አይገባም ብዬ አስባለሁ። እና አንቺም እንደነገርሽኝ ከሆነ ከማህበረሰቡ ግለኝነት ስለተሰማሽ ነው ወደ ጎዳና የወጣሽው፣ ለመደፈር የበቃሽው አይደል?
አዎ
እና ያ ህብረተሰብ ግን ቢረዳሽ ኑሮ እቺ ልጅ እኔንም ትመለከታለች የገሌ ልጅ ነች ተብሎ ባይታለፍ ኖሮ ዛሬ እንዳልሽው የ accounting ተማሪ ሆነሽ ጥሩ ደረጃ ላይ ደርሰሽ ነበረ። ግን እኛ ጋም ችግርም አለ፣ ህብረተሰብም ጋር ችግር አለ።
እሱ እናቴ ተረድተሽኛል ማርያምን እግሬ
አዎ እኔ ለምን እንደሆነ ታውቂያለሽ? ብዙ ሴቶች ያጋጥሙኛል እንደዚህ አይነት ነገሮች እና ምንድን ነው ችግራችሁ ብለሽ ስታዳምጫቸው እህ ብሎ የሚያዳምጠን ሰው የለም። ሁሉም ለመፍረድ ነው፣ ሁሉም ለመሳደብ ነው፣ ሁሉም እገሌ እኮ እንዲህ ነች ብሎ ነው በቃ አፉን የሚፈታው እንጂ አንድ ዳቦ እንኳን ቸገራት ብሎ የሚሰጥ ሰው የለም።
እኔ ማርያም ብር አይደለም የቸገረኝ ሰው ነው የቸገረኝ።
ሰው ተርበሻል በጣም።
እና ለሰው ደግሞ መድኃኒቱ ሰው ነው፣ እውነት ነው። ግን ይሄ ሊረዳ ያልቻለ ህብረተሰብ ደግሞ ዋናው አንቺ እንኳን ወደ ራስሽ ተመለሽ። አሁን ከሱሱ ሙሉ ለሙሉ ባታገግሚ በጊዜ ሂደት እኔም ጓደኛሽ አለው እኔ ሄለን።
አመሰግናለሁ።
ስለዚህ ምንም ነገር ቢፈጠር እኔ ባለኝ አቅም ከጎንሽ ነኝ። ባለሽ እንትን ነገር ደግሞ ግልጽ እንድትሆኝልኝም ደግሞ እፈልጋለሁ ልክ አሁን እንደነገርሽኝ። እና sister ሽ ደግሞ ማወቅ ያለባትን ነገር ማወቅ አለባት ብዬ አስባለሁ።
አይ ካወቀች አስቢው፣ አሁን እሷ ሰርታ ሰርታ ለእኔ ነበር የምትልከው።
ምክንያቱም
ማለት ቤት ውስጥ ማንም የለም ታውቂያለሽ፣ እናቴና እኔ ነን ብዬ ነግሬሽ ነበረ mother ባትሞት ኑሮ ማለት ነው። እሷ አሁን ብላ የምታስበው mother ያልሞተችን የመሰላት እና በቃ ብዙ አመት ቆየች እዛ አይደለም። ስለዚህ አሁን ብር ትልካለች ምናምን፣ mother እንዴት ናት ምናምን፣ ደህና ናት እያልኩኝ ያው mother ን በሱስ ቀየርኳት።
ራስሽን በሱስ ማን እናትን የምታክል ነገር በሱስ መቀየር ማለት በጣም ከባድ ነው። አታልቅሽ አሁን። እና በፊት ነበር መቆጨት፣ ወደ ራስ መመለስ በፊት ነበር፣ አሁን አይደለም። እና ማዘርን እናትን የምታክል ነገር በትርክ ምርኪ፣ በጫት፣ በሲጋራ፣ በሱሳሱስ መቀየር ማለት በጣም ትልቅ ውርደት ነው። በጣም በእርግጥ አሁን አንቺ ጋርም ለመፍረድ አይቻልም። ምክንያቱም እቺ ልጅ ሰው የላትም፣ አንቺም ሰው የለሽም፣ sister ሽም ደግሞ በእሷም ደግሞ መፍረዳችን ምክንያቱም እስካስታመመሽ ድረስ ማወቅ ያለባትን ነገር ማወቅ አለባት ብዬ አስባለሁ። እና እባክሽ እባክሽ ያውዬ ከዚህ ሱስ ውጪ።
ብዙ ጊዜ ሰዎች ይመክሩኛል። ምን ብሎ መሰለሽ፣ ይቺ ልጅ በቃ ተበላሸች፣ እናቷ ሞተች፣ እህቷ ውጭ ሀገር ናት፣ ግን ተበላሸች። በብሯ ዘና ማለት ስችልበት፣ በብሯ ቤት ገዝታ እህቷን ማስደሰት ስችልበት፣ ይኸውና እንደዚህ ሆነች ምናምን እየተባለ ብዙ በሰፈር ወሬ፣ የሰፈር ወሬ ታውቂያለሽ። እና እንደዛ ሰክሬ ስገባ ምናምን የሰፈር ሰዎች ሙድ ሲይዙብኝ እነሱ አልገባቸውም የኔ መታመም እንዲህ የኔ እንደዚህ መሆን አልገባቸውም። እና እንደዛ ሲሉኝ እኔ በጣም አይምሮዬ ይነካል። አሁን ራሱ እኔ በስትክክል ራሱ አንቺን ነው ያወራሁሽ።
የፈለገ ነገር ቢኖር አንድ ሰውን ህመሙን ለመረዳት እዛ ህመም ውስጥ መግባት የለበትም ብዬ አስባለሁ። ምክንያቱም ያንን ህመም እህ ብሎ ማዳመጥ አንድ መፍትሄ ብዬ አስባለሁ። እና ቢያንስ በተቻለሽ አቅም ተዩ ሳይሆን ለመተው መሞከር፣ የተሻለ ነገር ለመመኘት።
አዎ፣ አሁን ቆጭቶኛል።
ሱስ ሴት ልጅ አትጠመድ። ሴትም ሆነ ወንድ ሱስ አስፈላጊ አይደለም፣ ግን ሴት ላይ ይበረታል በጣም። ምክንያቱም እንደማይሽ ከሆነ አሁን አንቺ በቃ ሴትነትሽን አጥተሻል ማለት ይቻላል። ጎዳና ላይ ወጥቶ መደፈር ማለት ቤት አጥተሽ አይደለም አይደል? ቤት አጥተሽ አይደለም፣ ገንዘብ አጥተሽ አይደለም፣ ሰው ስላጣሽ እቺ ልጅ የኔ ናት ብሎ የሚደግፍሽን ሰው ስላጣሽ ጎዳና ላይ ተገኘሽ፣ ለመደፈር ጥቃት በቃሽ።
ቤት አጥቼ አይደለም። አዎ፣ እና አሁን ህብረተሰቦቻችን ሊረዱት የሚገቡት ነገር በቃ አለ አይደለ፣ እኔ በሱስ ሱስን በእናቴ ቀይሬያለሁ። እናት የማትቀየር ነገር ናት። እኔ አሁንም ቆጭቶኛል። የእውነት ሄለን፣ የእውነት ቆጭቶኛል። በጣም ነው የቆጨኝ። እናቴ መቃብር ሁሌ እሄዳለሁ። እውነት ልንገርሽ ሁሌ እየሄድኩኝ ማለት ነው።
እናት
በቃ አለ አይደል በጣም አዝናለሁ። በቃ ሁሌ በቃ እንዴት ልበልሽ በጣም የሚያሳዝን ነገር ነው። ብቻ በጣም ያሳዝናል።
አታልቅሽ፣ አታልቅሽ። ሁሉም ያልፋል፣ እስኪያልፍም ያለፋል ይባላል እና ያውዬ ለማንኛውም አንቺ በእንደዚህ አይነት ሱስ ላሉ ሴቶች መናገር የምትፈልጊው ነገር ካለ፣ እንዲሁም እንደዚህ አይነት ሱሰኛ ሴቶችን ለሚያውቁ ሰዎች የምትናገሪው ነገር እስቲ አንድ ነገር ተናገሪ ብትባይ፣ አሁን እኔ አንቺ ተናገራለሁ፣ አንቺ ደግሞ ለሆነ ሰው ተናገሪ ብትባይ ምን አይነት ንግግር ትናገሪያለሽ?
አሁን ግን ኧረ በስመ አብ፣ እኔ ሴቶቻችን እባካችሁ በማዕረግ በክብር ውጡ ከቤት። እናትና አባት የሚላችሁን ስሙ። እኔ ይኸው እናትና አባቶቼን ባለመስማቴ ነው እዚህ ደረጃ ላይ የደረስኩት። ግን እባካችሁ ሴቶች ብዬ ነበር የምለምናቸው።
አታልቅሽ፣ አታልቅሽ።
የእውነት እለምናቸው ነበር። እኔ አንድ
አዎ
ሁሉንም እኔ ጋር ያሉትን ሴቶች እንዳለ እየነገርኳቸው እኔ አሁን by the way ሴቶች በቃ ብችል ራሱ ማለት ነው ከሱሴ ወጥቼ በቃ ሲስተርንም ለሲስተርም ነግሬያት ምናምን ድርጅት ባቋቁም፣ ሱሰኞችን ከሱስ ለማውጣት እንደዚህ አይነት ድርጅት ባቋቁም በጣም ህልሜ ነው። አሁን ራሱ በተማርኩበት አሜን አሜን።
ህልምሽን ፈጣሪ ያሳካልሽ። እና እኔም መናገር የምፈልገው ነገር ቢኖር በቃ ሱሰኞች ላይ ሳይሆን ህብረተሰቡ ላይ ነው ችግር ብዬ አስባለሁ። ምክንያቱም ያ ሰው እገሌ እኮ እንደዚህ ናት፣ እገሌ እኮ እንደዚህ ነው፣ እባካችሁ አትበሉ። ሲቀጥል ደግሞ ሱሰኞችም ሆናችሁ ማንኛውም ሴት በሱስ እንትን የምትልም በቃ በክብር ልክ እሷ እንዳለችው እንዳያቡ በክብር በወግ በማድረግ የቤተሰብን አንገት ሳታስደፋ በቃ በክብር ተከብራ ከቤት የምትወጣ መሆን አለባት ብዬ አስባለሁ። እና ሱሰኛ መሆን በእኔ አልተጀመረም፣ እገሌ እንደዚህ በእኔ አልተጀመረም ማለት የለብሽም። ስለዚህ አሁን ደግሞ ተመስገን ወደ ራስሽ ተመልሰሻል። የተሻለ ነገር ለማሰብ ቆርጠሽ ተነስተሻል እና እግዚአብሔር ይርዳሽ፣ እግዚአብሔር ይጨመርልሽ።
አሜን እናቴ።
እና ሁላችሁም ደግሞ በቃ በምታምኑት እምነት ለራሳችሁ በሰላም፣ ማንም ሰው እኮ በሰላም ወጥቶ በሰላም መግባቱን እርግጠኛ አይደለም እና ብቻ እግዚአብሔር ይርዳን ለሁላችንም።
አሜን።
እና ከዚህ የሆነ በቃ የሞት አስተሳሰብ ብንወጣ በጣም ደስ ይለኛል ብዬ አስባለሁ። እና ስለነበረን የጭውውት ጊዜ በጣም ነው የማመሰግነው። አሁን ወዴት እንሂድ? ትንሽ ነገርማ መብላት አለብን አይደል?
ደስ ይለኛል። ኧረ እኔ ግን ሰዓቴ ደርሷል።
ምን ምን?
ኧረ።
ኧረ በስመ አብ፣ ሰዓቴ ደርሷል ብሎ ነገር የለም። ቢያንስ እስኪ የምታጨሽበትን 2 ደቂቃ ሄደሽ ምሳ ብይበት።
እስቲ እናያለን።
በቃ እሺ፣ ያውዬ እንሂድ አይደል?
አዎ።